ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሼኽ ኻሊድ አልራሺድ የሕይወት ታሪክ ክፍል 5።
فقال: أتمنى أن تعيدني إلى الدنيا فأقتل فيك. قال: إني كتبت على نفسي أنهم إليها لا يرجعون، فتمنى يا عبدي. قال: رب أن ترضى عني فإني قد رضيت عنك. قال: رب أن ترضى عني فإني قد رضيت عنك. قال: فإني أحللت عليك رضواني فلا أسقط عليك أبدا. ثم جعل الله روحه وأرواح إخوانه الذين قتلوا معه في حواصل طير خضر ترد الجنة فتأكل من ثمارها وتشرب من أنهارها وتأوي إلى قناديل معلقة بالعرش حتى يرث الله الأرض ومن عليها. هذا ما توعدون لي.
ሼኽ ኻሊድ ሲጋራቸውን ሰባብረው ወደ ቆሻሻ መጣያ ከጨመሩ በኋላ لبيك اللهم لبيك እያሉ ወደ ሐረም እንደገቡ ገልጸን ነበረ። ከልቤ ነበረ ይህን ያልኩት ይላሉ። ጧፍ አድርጌ ዱዓ ካደረግኩ በኋላ የሲጋራ ፍቅር ከልቤ ምንጭቅ ብሎ ሲወጣ ይሰማኝ ነበር ይላሉ። አዎ፣ ሲጋራው ቆመ። የኢስቲቃማ መንገድ ተገኘ። ወደ አላህ መቃረቡን ተያያዙት። ግን አንድ ነገር ቀራቸው። ምን? ሸሁ ስራ የላቸው። አሜሪካ 5 ዓመት ተምረዋል። በዲፕሎም ተመርቋል። ግን ስራ የለም። አባት የሌላቸው ሸሁ እናታቸውንም ለመርዳት የራሳቸውንም የህይወት ግስጋሴ ለመምራት ስራ ያስፈልጋቸው ነበር። ታዲያ ይህን ጊዜ አንድ በሳዑዲ የሚገኝ የአሜሪካ ድርጅት የሥራ ማስታወቂያ ያወጣል። ይህን የሸሁ በጓደኞቻቸው በኩል ስለዚህ ዜና ይሰማሉ። ስራውን ለመቀጠር ዶክሜንታቸውን አስገቡ። ነጮቹ የሚፈልጉት የእንግሊዘኛን ቋንቋ አቀላጥፎ የሚናገር ስለነበር ሼኽ ኻሊድ የመግባባት ዕድላቸው ሰፊ ነው። ግና ለ interview ሲቀርቡ ጺሙን መላጨት አለቦ የሚል ምክር ከአንድ የኩባንያው መካሪ በኩል መጣ ይላሉ። ሸይኹ አይሆንም፣ ስራው ጥንቅር ብሎ ይቅር አልኩኝ ይላሉ። በመከራ እያበጠርኩ ያሳደግኩትን ጺም ለዚህ ስራ ስል አልላጨውም እያሉ ሼኹ የ interview ቀን ደረሰ። የ15 ደቂቃ interview ተደረጉ። ድርጅቱ ሼኽ ኻሊድን ፈለጋቸው። አዎ፣ ሰኞ ቀን ስራ መጀመር ይችላሉ አሏቸው። ሼኽ ኻሊድ ስራ ጀመሩ። ደሞዛቸው 3900 ሪያል። በመጀመሪያ የ3 ወር የሙከራ ጊዜ ተሰጣቸው። በዚያ 3 ወር ስኬታማ ከሆኑ ደግሞ ስራው ላይ በቋሚነት ይቀጥላሉ ተባሉ። ሕይወት ቀጠለ። አንድ አረብ የለም። በዙሪያዬ ሁሉም አሜሪካውያን ናቸው። እኔ ደግሞ ሐረካታቸውን አውቋለሁ። ከሁሉም ጋር እግባባ ጀመር። አሜሪካኖችም በእኔ ሁኔታና አህዋል በጣም ይገረሙ ነበር። 3 ወር አልፎ ቋሚ ሰራተኛ ሆንኩ ይላሉ። አንድ ቀን ስራ ረፈደብኝ። እንቅልፍ ጭልጥ አድርጎ ወስዶኝ ብድግ ስል 4 ሰዓት ነው። ስበር ወደ ስራ ቦታ ደረስኩ። ልክ ሊፍቱ ፊት ለፊት ስቆም ካለቃዬ ጋር ተፋጠጥን። ለምን አረፈድክ?
ሲለኝ መኪና የተበላሽታ ነው አልኩት። አስተዳደሩ ና ወደ ቢሮ አለኝ። ወደ ቢሮ ተከትዬው እየሄድኩ ለምን ዋሸሁት? ለምን ሐቅ አልተናገርኩም? እያልኩ ከመንፈሴ ጋር እያወራሁ እቢሮ ደረስን። ልክ እንደተቀመጠን መኪና ምንድን ነው ችግሯ አለኝ። በድርጅቱ ሂሳብ ሊያሰራት ፈልጎ አረ እኔ ተኝቼ ነው የረፈደብኝ፣ መኪናዬ ምንም አልሆነችም ስለው ከትከት ብሎ ከሳቀ በኋላ እጅጉን ገረመው፣ ደስም አለው። በመልሴም ተደነቀ። ወንድሞቼ እውነት እኮ ደስታ ነው። ለእኔም ለእርሱም ደስታ ሊፈጥር የሚችለው እውነት ነው። በዚህ መስሪያ ቤት እየሰራሁ አንድ ጓደኛዬ የአንድ ድርጅት ሙዲር ሆነ። ከዚያም ና የተሻለ እከፍልሃለሁ ብሎ ጠራኝ። ለእኔ ግን የተሻለ ሊከፍሉኝ የሚችሉት አሜሪካኖቹ ስለነበሩ አልሄድኩለትም። ወንድሞቼ እኛ እኮ ያለ ኢስላም ዋጋ የለንም ይላሉ ሼኹ ሲገልጹ። ከዚያም በአንድ ድንገት ራሴን ከዛህራን ከተማ ወደ ሰፋንያ አገር አሸጋገርኩ። በሥራ ጉዳይ ሀገር ቀየርኩ። እዚያች ከተማ ላይ 5 ዓመታትን አሳለፍኩ። ያቺ 5 ዓመታት ሸይኽ ኻሊድ አልረሺድ የሚባል ዳኢ እንዲበቅል አደረገች ይላሉ። በከተማዋ በርካታ መስጂዶች አሉ፣ ግን ኢማም የለም፣ እንቅስቃሴ የለም፣ ዳዕዋም የለም። ታዲያ ሸይኹ አንዳንድ መስጂዶች እየሄድኩ ዳዕዋ ማድረግን እሞካክር ጀመር ይላሉ። ይቀጥላል።